ሰላም ጤና ይስጥልን ተመልካቾች እና አድማጮች፣ እንደምን ሰነበታችሁ? እንኳን ከዘመነ ዮሐንስ 2016 ወደ ዘመነ ማቴዎስ 2017 ዓመተ ምህረት በሰላም አደረሳችሁ። ይህ ዘመን 2017 የሰላም የፍቅር እንዲሆንልን እመኛለሁ። ከዚህ በመቀጠል በአማራ ክልል የሚደረገውን ጦርነት በተመለከተ መረጃዎችን እንደሚከተለው አቀርባለሁ። በጥሞና እንድትከታተሉኝ በአክብሮት እጠይቃለሁ። በአማራ ክልል የአብይ አገዛዝ ጦርነት ካወጀ ከአንድ ዓመት በላይ እንደሆነ ይታወቃል። በዚህ በአንድ ዓመት ጊዜ ውስጥ የአማራን ሕዝብ ለመጨፍጨፍ፣ የአማራን ሕዝብ አንገት ለማስደፋት፣ የአማራውን ሕዝብ የዘር ማጥፋት ለማከናወን የአብይ አገዛዝ ጦርነት አውጆ የመከላከያ ሰራዊት ነኝ የሚለውን የአብይ ጦር ወደ አማራ ክልል በማስገባት ጦርነት ካወጀና ጦርነት ማድረግ ከጀመረ አንድ ዓመት ሆኖታል። በዚህ አንድ ዓመት ጊዜ ውስጥ በርካታ ትግሎች ተካሂደዋል። በዚህም የአማራ ፋኖና የአማራ ሕዝብ በአንድ ላይ በመሆን ይህንን የገባውን አገዛዝ በየጊዜው የሚልከውን የመከላከያ ሰራዊት ነኝ የሚለውን ጦር በሙሉ እንዳመጣጡ እያስተናገደው ይገኛል። በአንድ ዓመት ጊዜ ውስጥም የፋኖ የመከላከል እርምጃ አመርቂ ውጤት እንዳመጣም ይታወቃል። አገዛዙም ይህን በትክክል እንደተረዳ ሁሉም የሚያውቀው ጉዳይ ነው። በዚህም ሁኔታ መረጃዎችን ስናይ የአብይ ጦር ፋኖን እስከ መስከረም 15 ድረስ አጠፋዋለሁ የሚል አዲስ እቅድ በማውጣት በርካታ ሰራዊቱን ወደ አማራ ክልል በማስገባት በጎጃም፣ በጎንደር፣ በሸዋና በወሎ ጦርነቶችን እያደረገ ይገኛል። ሰፊ የሆነ ኃይልም እንዳስገባ ይታወቃል። ይህ ሰፊ ኃይል ከ20 እና ከ30 ሺህ በላይ የሚሆን ጦር እንዳስገባ ይታወቃል። በዚህም በአጭር ጊዜ ፋኖን አጠፋለሁ ብሎ ተነስቶ ነበር። ነገር ግን ፋኖና የአማራ ሕዝብ በአንድ ላይ በመሆን ይህንን የመጣውን የአብይ ሰራዊት የመከላከል እርምጃ በመውሰድ እንዲሁም ከመከላከልም አልፎ በደፈጣ ውጊያ አስፈላጊውን እርምጃ በመውሰድ በበርካታ ቦታዎች ላይ ሰፊ ተጋድሎ በማድረግ አመርቂ ውጤት በማምጣት ላይ ይገኛል። ይህም ሊበረታታ የሚገባና የፋኖን ጀግንነት የአማራን ሕዝብ ጀግንነት ያሳየ እንደሆነ ለሁሉም ግልጽ ነው። ሰሞናዊ መረጃዎችን ስናይ በተለይ የጎንደር ፋኖዎች አንድ ላይ በመሆን አብይ የላከውን ጦር ልኩን እያሳዩት ይገኛሉ። በተለይ በመተማ አካባቢ ያሉ ቦታዎች በፋኖ ቁጥጥር ስር እንዳሉ ይታወቃል። ይህንንም በሰፊ ተጋድሎ በአማራ ፋኖ ቁጥጥር ስር እንደሆኑ መረጃዎች ያመለክታሉ። የአማራ ፋኖ በጎንደር መተማና እስከ ሱዳን ድንበር ያሉ ቦታዎች በፋኖ ቁጥጥር ስር እንደሆኑ ይታወቃል። በዚህም አገዛዙ ያደረገው የማጥቃት ሂደት እንዳልተሳካለት መረጃዎች እያመለከቱ ይገኛሉ። ለዚህ ፋኖ አመርቂ ውጤት እያመጣ ይገኛል ማለት ነው። በወሎም ስናይ በጣም በሚገርም ሁኔታ የአገዛዙን ጦር በመምታት በተለይም ሮኬት እንደማረኩ ተነግሯል። ይሄም ለመጀመሪያ ጊዜ በፋኖች እጅ ሮኬት እንደገባ ይታወቃል። ስለዚህ በፋኖ እጅ ሜካናይዝድ የሆነ 40 ጉራሽ ሮኬት የሚባል መሳሪያ እንደተረከቡና እንደማረኩ መረጃዎች ያመለክታሉ። በተለይ በወሎ አካባቢ በተለያዩ ወረዳዎች ፋኖ በሚመራው ቦታዎች በሙሉ የብልጽግናን ካድሬ በማስወገድ አጠቃላይ የብልጽግናን አመራርና አስተዳደር ሽባ በማድረግ ፋኖ ከህዝቡ ጋር በመሆን የአስተዳደር ሂደቶችን በማስተካከል መሪዎችን በመምረጥ ወረዳዎችንና ቀበሌዎችን እያስተዳደረ ይገኛል። በዚህም ሰፊ ስራ እየተሰራ እንደሆነ መረጃዎች ያመለክታሉ። የጎጃም ፋኖ በበርካታ ቦታዎች እንዲሁም ጦርነቶችን እያደረገ ይገኛል። በተለይ በብር ሸለቆ አካባቢ ሰፊ ጦርነት በማድረግ ትግል እያደረገ ይገኛል። እንግዲህ የአማራ ፋኖ ብር ሸለቆን በእጁ ለማስገባት ሰፊ ጥረት በማድረግ ላይ ይገኛል።
እንግዲህ ይህንንም ትግሉን ወደፊት የምናየው ይሆናል ማለት ነው። የጎጃም ፋኖ በጦርነት ሂደቱ አመርቂ ውጤት ያመጣና የአብይን አገዛዝ የብርሃኑ ጁላን ሰራዊት ድምጥማጡን እንዳጠፋው ይታወቃል። በርካታ ድሎችን እንዳገኘ ግልጽ ነው። ስለዚህ አሁንም ይህንን የብር ሸለቆን ማሰልጠኛ ማዕከል ፋኖ በእጁ ለማስገባት ሰፊ ጥረት እያደረገ ይገኛል። ይህንን የማሰልጠኛ ተቋም ፋኖ በእጁ አስገባ ማለት ትልቅ ድል ነው። ስለዚህ ይህንን ቦታ ፋኖ በአግባቡ በመጠቀም ወደፊት ለሚያደርገው ጉዞ እና ትግል አጋዥ የሆኑ የማሰልጠን ሂደቶችን የተለያዩ መሳሪያዎችንም የመረከብ ሁኔታዎች ሊኖሩ ስለሚችሉ ሰፊ እድል ሊያገኝ ይችላል ተብሎ ይታሰባል። በዚህም እንግዲህ ትግሉን እያጧጧፉት ይገኛሉ። የትግሉ ሂደት ያው ቀጥሏል። መጨረሻው ምን ይሆናል ምናየው ይሆናል ማለት ነው። እንግዲህ የፋኖ በጎጃም ዓመታዊ በዓላቸውን አክብረዋል። በዚህ ዓመታዊ በዓልም አመራሮቹ የራሳቸውን የሆኑ መልእክቶች ለአማራ ሕዝብና ለኢትዮጵያውያን በማቅረብ ትግሉን በአጭር ጊዜ ወደፊት በመምራት አስፈላጊውን ድል በመቀናጀት አስፈላጊውን ትግል በማድረግ ይህንን የአብይ አገዛዝ ከስር መሰረቱ ለመጣል ሰፊ ጥረት እየተደረገ ስለሆነ ይህንን እንዲያግዙና አስፈላጊውን ተሳትፎ እንዲያደርጉ ጥሪ አቅርበዋል። ይህም መልካም ዜና እንደሆነ የተሰማበት ጊዜ ነው ማለት ነው። ስለዚህ በአጠቃላይ በሸዋም ቢሆን ጦርነቶቹ እየተደረጉ ይገኛሉ። በዚህ አብይ በሚያደርገው ጦርነት የሸዋ ፋኖች የአብይን የጦር ኃይል በሙሉ ሰፊ ድል እየተቀናጁ ይገኛሉ ማለት ነው። ስለዚህ የአብይ መንግስት ወይም ደግሞ የአብይ አገዛዝ በአማራ ክልል ያወጀው ጦርነት አንድ ዓመት እንደሆነ ይታወቃል። በዚህ በአንድ ዓመት ጊዜ ውስጥ ምንም አይነት ድል ያላገኘና የተሸነፈበት እንደሆነ እርግጠኛ በመሆኑ አዲስ ስትራቴጂ ለማውጣት ተገዷል። እንግዲህ ይሄ አዲስ ስትራቴጂ ምንድን ነው ብለን ካሰብን የውጭ ወራሪ ኃይል ኢትዮጵያ ላይ ያንዣበበ ስለሆነ የኢትዮጵያ መከላከያ ሰራዊት የሚለው አማራ ክልል የገባውን ሰራዊት አብይ እንዲወጣ ትዕዛዝ እንደሰጡ ተነግሯል። ይህ ሰራዊት እስከ መቼ ይወጣል የሚለው ነገር ግልጽ ባይሆንም ነገር ግን ይህ ትዕዛዝ እንደተላለፈ መረጃዎች ይጠቁማሉ። እንግዲህ አብይ ይህንን ትዕዛዝ ያስተላለፈው ለምንድን ነው ከተባለ ምንም ጥያቄ የለውም። አንድ ዓመት ሙሉ ጦርነት አድርጓል ከአማራ ሕዝብ ጋር፣ ከአማራ ፋኖ ጋር። ስለዚህ ምንም ያገኘው ድል የለም። ፋኖን አጠፋለሁ ብሏል። ነገር ግን ፋኖ ከመጥፋት ይልቅ ፋኖ እንዲፈረጥም ካደረጉት ዋና ዋና ጉዳዮች አንዱ የአብይ ሰራዊት የተለያዩ ዘመናዊ መሳሪያዎችን ነው ይዞ የገባው። ስለዚህ የሄደው አጠቃላይ መሳሪያ በፋኖ ቁጥጥር ውስጥ እንዲሆን ተደርጓል። ስለዚህ ፋኖን አመርቂ በሆነ ሁኔታ እንደገነቡት የታወቀ ጉዳይ ነው። ስለዚህ ፋኖ የሄደውን ሰራዊት ምርኮኛ በማድረግ መሳሪያውንም በአግባቡ በመረከብ አቅሙን በማጠናከር ሰፊ ድል እያደረገ ይገኛል። ስለዚህ የፋኖ አቅም በሰፊ ሁኔታ እየጠነከረ እየጎለበተና ለወደፊት ለሚያደርገው መጠነ ሰፊ ትግል አጋዥ ሁኔታዎችን እየፈጠረ እንደሆነ ያሳያል። ምክንያቱም ፋኖ አሁን ያልታጠቀው የመሳሪያ አይነት የለም። ዲሽቃ ቢባል፣ ስናይፐር ቢባል የተለያዩ ከባድ መሳሪያዎች ይቆጠራሉ። ስለዚህ እነዚህ ከባድ መሳሪያዎች በሙሉ፣ የቡድን መሳሪያዎች በሙሉ በፋኖ እጅ እንደገቡ የሚታዩ ጉዳዮች ናቸው። ስለዚህ ይህንን ያስታጠቀው የአብይ ሰራዊት ነው፣ የብርሃኑ ጁላ ሰራዊት ነው። ስለዚህ የአማራ ፋኖና የአማራ ሕዝብ የሄደውን የአብይ ሰራዊት በአግባቡ ምርኮኛውን በአግባቡ በመማረክ በደፈጣ ውጊያም ቢሆን በአግባቡ ምላሽ በመስጠት የሄደውን አጠቃላይ መሳሪያ የገባውን መሳሪያ ሁሉ በአግባቡ በመረከብ የፋኖ ኃይሎች ተጠናክረው እንዲወጡና ይህንን መሳሪያ ያገኙትን በመጠቀም ሰፊ ድልና ትግል እያደረጉ እንደሆነ ያሳያል። ስለዚህ የአብይ ሰራዊት ለፋኖ ፋኖን አጠፋለሁ ብሎ ገብቷል። ነገር ግን ፋኖን እንዲጠናከር በማድረግ ሰፊ ጥረት እያደረገ እንደሆነ ነው የሚታየው። ይህ ሲባል ግን ይህ ሰራዊት በአማራ ክልል ገብቶ ምንም ነገር አላጠፋም ማለት አይደለም።
በፋኖ ሲሸነፍ በፋኖ የሚሸሸው ሰራዊት ከተማ በመግባት በቁጭትና በንዴት ግን በርካታ ንጹሐንን እየደበደበ እየጨፈጨፈ እንደሆነ ያሳያል። እንግዲህ በዚህም ሰሞኑን በሚወጡ መረጃዎች እንደምናየው በጎንደር አካባቢ የ2 ዓመት ህፃን ልጅ በአገዛዙ ሰራዊት ታግታ ከቆየች በኋላ ከወላጆቹ ገንዘብ በመጠየቅ ገንዘቡንም ከተቀበሉ በኋላ ልጅቷን ገለው በቤቷ አካባቢ ሬሷን ጥለው እንደሄዱ ሰፊ መረጃ እንደነበር ይታወቃል። ይህንን አድርጓል። ይህንን ያደረገው ማን ነው ሲባል የአብይ ሰራዊት የጸጥታ ኃይሉ እንደሆነ ግልጽ እየሆነ መጥቷል። በዚህም እንግዲህ የአማራ ክልል መንግስትም ይህንን አረጋግጧል። ሌሎችም መረጃዎች ይህንን ያረጋግጣሉ። ስለዚህ የአብይ ሰራዊት ፋኖን አጠፋለሁ ብሎ ተነስቶ አማራ ክልል ገባ። ነገር ግን ፋኖን ማጥቃት አልቻለም። እንግዲህ ፋኖን ማጥቃት ከባድ ሆኖበታል። ምክንያቱም ፋኖና የአማራ ሕዝብ ጦርነት ባህላዊ ጨዋታቸው እንደሆነ ይነገራል። ምክንያቱም የአማራ ሕዝብ ነፍጠኛ ነው። የአማራ ሕዝብ ጦረኛ ነው። የአማራ ሕዝብ በፍቅር ካልሆነ በግድ እና በጦርነት ከሆነ ግን ያደገበትና ባህላዊ ጨዋታው ስለሆነ ይህንን ጨዋታውን ነው በደንብ ያሳያቸው ማለት ነው። ስለዚህ በዚህ ሁኔታ የተረዱት ስለሆነ ፋኖን ማጥፋት አይደለም ፋኖን መሸሽ ያገኘውን ሕፃን የለም ወጣት፣ ሽማግሌ ጭፍጨፋ በማድረግ ቁጭቱን እየተወጣ ይገኛል። ሕፃናትን በማገት እንደዚሁም ገንዘብ በመጠየቅ ሰፊ ወንጀል እያከናወኑ ይገኛሉ ማለት ነው። ስለዚህ ይሄ ሰራዊት እያደረገ ያለው ነገር ይሄ ነው ማለት ነው።